ወጣት እያለህ በጣም አስፈላጊ መስሎህ የነበረ ነገር ግን እድሜህ እየገፋ ሲመጣ ያን ያህል አስፈላጊ ነገር እንዳልሆነ የተረዳኸው ነገር አለ?
I feel young፣ የወጣትነት ስሜት ነው የሚሰማኝ። እኔ ግን መሆን የነበረኝ ፍላጎትና ህልም ሐኪም መሆን ነበር። ከ sight life ጋር የተያዘ ፈተና ገጠመኝ ማለት ነው። 11ኛ ክፍል ስደርስ እኔ ሳቋረጥ ልጅቷን ማቋረጠች። የሚገርመው ነገር ሲጋራ ማጨስ በጣም የስልጣኔ ጫፍ አድርገን እንቆጥር ነበር። የእሷን ቅንጣት ያክል ጉዳትና መከራ ሞት ማየት አልፈልግም። ቅንጣት ያክል እሷም ታውቃለች። ባለቤቴ በጣም ጥሩ ሰው ናት። እንግዲህ ጥሩነት የሚመጣው ከአንተ ጥሩነት ተነስቶ ነው። ይታለፋሉ። የማይታለፍ አንድም ጨለማ የለም።
ዛሬ የህይወት ልምዳቸውን የሚያጋሩን መምህር ስሜ ይባላሉ። የ56 ዓመት ግለሰብ ናቸው። እንግዲህ የዛሬው ቪዲዮ እሳቸው በህይወት ሲኖሩ የተማሩትን የህይወት ልምዳቸውን ወይም ከህይወት የተማሩትን ለእኛ የሚያካፍሉበት ነው የሚሆነው ማለት ነው። ቀጥታ ብዙ ሀተታ ሳላበዛ ወደ ቪዲዮ እንሂድ። እሺ እንግዲህ መምህር ስሜ፣ ያው እንግዲህ አንተ በለኝ ስላልክ አንተ እያልኩ ነው የምቀጥለው። ጥያቄን የምጀምረው ከእድሜ ነው። እድሜህ ስንት ነው?
እድሜ 56 ነው። ያው 1960 ዓመተ ምህረት ነው የተወለድኩት። 56ኛ ዓመቴ ነው።
56። እንግዲህ do you feel your age? ማለት አሁን እድሜህን feel ታደርገዋለህ?
ስለ እድሜ ያለኝ መረዳት እዚህ 56ኛ ዓመት ላይ መድረሴን የማስበው 1960 ዓመተ ምህረት መወለዴንና አሁን ያለውን 2017ን አነጻጽሬ ሳቀናንሰው 56 መድረሱን ሳየው ነው feel የማደርገው። ከዛ ውጪ እኔ still የሚሰማኝ I feel young፣ የወጣትነት ስሜት ነው የሚሰማኝ። እዚህ የደረስኩ ሁሉ አይመስለኝም። 56 ዓመቴ ሁሉ የሆነ እስከማይመስለኝ ድረስ ማለት ነው። እና 56 ዓመት ማለት ምን ማለት ነው የሚባለው በራሴ ላይ ብቻ ሳይሆን በሰዎች ላይ ጭምር ነው understand ለማድረግ የምሞክረው። እና 56 ዓመት ላይ የደረሱ በ screen የማያቸው ሰዎች፣ በአካል የማያቸው ሰዎች እድሜያቸው 56 ሲደርስ እንዴት አይነት እንደሆኑ physical appearance ኣቸውን ከእነሱ አይና ልክ እዛ መድረሴን ገምተዋለሁ፣ አስበዋለሁ እንጂ በራሴ 56 ዝም ብሎ ለእኔ ቁጥር ነው። በዚህ ደረጃ ነው feel የማደርገው ማለት ነው።
እስቲ ልጅነት ምን ይመስል ነበር? የእናንተ ዘመን ልጅነት ከአንተ ልጅነት ጋር አያይዘህ።
የእኔ ዘመን ልጅነት ከአሁን ካለው ከዚህ ዘመን ልጅነት ይለያል። በልጅነቴ የነበርኩበት ቦታ አርሲ ውስጥ ስሬ የምትባል ከተማ የገጠር ከተማ ነች። ከናዝሬት ትንሽ ራቅ ያለ ቦታ ላይ ነው ያለችው። እዛ ቦታ ላይ ስዊድን International Missionary ከሃይማኖት ትምህርት ጋር እና ሕክምና አገልግሎት ከመስጠት ጭምር የነበሩ ፈረንጆች ነበሩ። እዛ ትምህርት ቤት ነው ያደግኩትም የተማርኩትም እና ልጅነቴ በጣም ደስ የሚል ነበር። እንደ ማንኛውም ሕፃን ልጅ ተጫውቼ ቦርቄ ልጆች የሚሆኑትን ሁሉ ሆኜ ነው ያደግኩት። ከዛ ውጪ ልዩ ለሰው የነበረኝ አክብሮት ልዩ ነው። በዘመኑ የነበረ ወጣት ሁሉ የሚያደርገውን ነገር ነው የምናደርገው። እሴቱ በጣም የሚገርም ነበረ። ልጆች ለወላጆቻቸው ያላቸው ክብር ከፍተኛ ነው። ለሚያስተምሯቸው መምህራኖች የነበረው ክብር ልዩ ነው። ለአካባቢው ማህበረሰብ የነበረን ሁሉም ሰው ባይወልድ እንኳን አካባቢ ያለው አባት ሁሉ አባት ነው። እናት የሆኑ ሰዎችም እናት ናቸው። ታላላቆች የሚከበሩበት፣ እኩዮች በትህትና የሚከበሩበት፣ ሰውነት ሰው መሆን ማለት ልዩ ክብር የነበረው ጊዜ ነበረ።
በወጣትነትህ ምን መሆን ነበር የምትፈልገው?
በወጣትነቴ መሆን የምፈልገው የነበረው ሐኪም መሆን ነበር የምፈልገው። እኔ በነበርኩበት ዘመን እንግዲህ 1960ዎቹ በፊትና ከዛም ለጥቂት ዘመናት ከዛም በኋላ እስከ 70ዎቹ ድረስ ባለው ጊዜ ከፍተኛ ክብር እና ተፈላጊነት የነበረው profession መምህርነት ነው። መምህር መሆን ምክንያቱም በዛ በበሬ ዘመን የነበሩ መምህራን የነበራቸው ክብር፣ በ society የነበራቸው ክብር፣ በተማሪ የነበራቸው ክብር ልዩ ነበር። ለመምህር የሚሰጠው የክብር ቦታ ይለያል። ምናልባትም በዛን ጊዜ ከነበረ አንድ ወረዳ ላይ ከሚያስተዳድር አስተዳዳሪ ይልቅ መምህሩ በበላይነት ይከበራል። ልዩ ክብር ነበረው። ያ ነበረ። እኔ ግን መሆን የነበረኝ ፍላጎትና ህልም ሐኪም መሆን ነበር። ሐኪም መሆን የምፈልግበት የነበረበት መሰረታዊ ምክንያት ነበረኝ። አንደኛ ነገር ፈረንጆቹ ጋር ሆነን ስንኖር ከትምህርት ቤቱ ጎን ለጎን ይሰሩ የነበረው የሕክምና ስራ ነበረ። እዛ የሕክምና ስራ ላይ በአብዛኛው የሚሰሩት ነፃ ነው። ከተለያየ ከገጠር ቦታ ብዙ የተጎዱ ሰዎች፣ የታመሙ ሰዎች አይናቸው በራሳቸውን ጤና ባለመጠበቅ ከውሃ ጋር በተያያዘ በብዙ ምክንያቶች የሚጎዱ ሰዎችን ወደ እነሱ እየመጡ ነፃ ሕክምና ይሰጡ ነበረ። አሁን ያን ፈረንጆቹ ስለነበሩ ያንን ሕክምና የሚሰጡትና ጥቂት አበሻዎች ያልተማሩ አበሾችን አሰልጥነው መርፌ መውጋት፣ እንደዚህ ቁስሎችን ማከም፣ እንደዚህ እንደዚህ ነገር አሰልጥነው ራሳቸው እገዛ እንዲያደርጉላቸው አበሾችን ቀጥረው ያሰሩ እንደነበር አውቃለሁ። የሐኪም እጥረት ኢትዮጵያ ውስጥ ምን እንደሆነ በዛ ጊዜ አውቅ ነበረ እና በጊዜው ከነሱ ውጪ በዛ ከተማ ውስጥ የሚያክም ሰው አልነበረም። ይሄ እንግዲህ 1960ዎቹ አካባቢ ነው። ከዛ በፊት ደግሞ ሲታሰብ ምን ሊሆን እንደሚችል መገመት ያው ቀላል ነው። እና እነሱ ይሰጡ ስለነበር ሐኪም መሆን the only thing የሚያስፈልገው ትምህርት ብቻ እንደሆነ አስብ ነበር። ኢትዮጵያዊ ባለመማሩ ብቻ ነው ብዙ ሰዎች የሕክምና እጦት ያለ ዕድሜያቸው ህፃናት ሲሞቱ፣ እናቶች ሲሞቱ፣ በቀላሉ ማገላገል የሚቻሉ ነፍሰ ጡሮችን ሲሞቱ ይሄ ሁሉ እናይ ነበርና እኔ ትልቁ መምህርነት በዛ ደረጃ የሚፈለግ እንኳን ሙያ ቢሆንም ይሄን ክፍተት ለመሙላትና የነበረውንም ለየት ያለ ክብር አስብ ስለነበረ ህልሜ የነበረው ሐኪም መሆን ነው። ሐኪም የመሆን ህልም ነበር በእጅጉ።
ለምንድን ነው ሐኪም መሆን ያልቻልከው?
ሐኪም መሆን ያልቻልኩት እንግዲህ ከእነሱ ከወጡ በኋላ ከእነሱ ጋር አብሮ መቀጠል ያው የማልችልበት ሁኔታ ተፈጠረ። ደርግ ከገባ በኋላ ደርግ እነሱን አባረረ። የሃይማኖት ትምህርት ያስተምሩ ስለነበረ በጎን ለጎን ደርግ ደግሞ ጸረ ሃይማኖት ሆኖም ጭምር ነው የመጣው እና ኢትዮጵያን ምናልባትም ከፍ ላለ ጊዜ 10 15 ዓመት ወደኋላ እንድትንደረደር ካደረጉ መንግስታት አንዱ የደርግ መንግስት ነበር። ወደኋላ የኋልዮሽ እንድትሄድ ካደረጉ መንግስታት ኢትዮጵያ ውስጥ ከማውቃቸው አንዱ እሱ ነው እና በዛ ጊዜ የተፈጠረ ስህተት ከነበሩ positive ነገሮች ተነስቶ አገር ወደ ተሻለ ነገር፣ ትውልድ የተሻለ ነገር የሚያገኝበትን ትምህርት ምናልባት የነሱ ይሰጡት የነበረው ትምህርት አሰጣጥ ልዩ ነበረ። ያንን more ከዛ experience ተነስቶ የተሻለ የመንግስት ያሉትን ተቋማት በሙሉ በዛ ደረጃ ማሻሻልና መቀየር የሚቻልበትን እድል አበላሸ። ተባረሩ፣ ወደ ሀገራቸው እንዲወጡ ተደረጉ። ከዛ በኋላ መንግስት ከ10ኛ ክፍልና 11ኛ 12ኛ ክፍል ያሉ ሰዎችን በድጎማ በዝቅተኛ ደሞዝ እየቀጠረ በቂ ስልጠና የሌላቸው መምህራኖች ማሰማራት ጀመረ እና በነዛ መምህራኖች መማር ግዴታ ነበረ። ከዛ በኋላ ከዩኒቨርሲቲ አንዳንድ ጊዜ ያቋረጡ መምህራኖች ይመደቡ ነበረ። ለምሳሌ አራተኛ የ4 ዓመት ዩኒቨርሲቲ ትምህርት ይሰጥ ከነበረ እድሉም ብዙ አልነበረም። ሶስተኛ ዓመት ላይ አቋርጦ የወጣ ሰው መምህር ይደረጋል። 4 ዓመት ሊማር ዩኒቨርሲቲ ገብቶ ሁለተኛ ዓመት ላይ የተባረረ ከሆነ ቀጥታ ትምህርት ሚኒስቴር መሄድ ብቻ ነው ያለበት። ተቀጥሮ መምህር ሆኖ ይመጣል እና የመምህርነት ሙያ በዛው መንገድ እየቀለለ መጣ ማለት ነው። ነገር ግን የግል ጥረት ይፈልግ ነበር። በግል ጥረት ብዙ እንትን እያልን እየለፋን ምን እያልን ያው ጥሩ ተማሪ ሆኜ ምናልባትም የተሻሉ ከሚባሉ ተማሪዎች አንዱ ሆኜ እየተማርኩ ቀጠልኩ። ነገር ግን የሆነ ጊዜ ላይ ያው ወጣትነት እድሜም ከፍ እያለ ሲመጣ አንድ ጊዜ በማላውቀው አይነት ፈተና ውስጥ ወደቅኩ ማለት ነው እና ህልምን ለማሳካት ያልቻልኩበት አንዱ ፈተና የህይወቴ ዛሬ ጭምር የሚቆጨኝና የሚያሳምመኝ እድል አጋጣሚ ተፈጠረ ማለት ነው። ከ site life ጋር የተያያዘ ፈተና ገጠመኝ ማለት ነው። 11ኛ ክፍል ስደርስ በአይን አይቶ ሴት ልጅ መውደድ፣ ከዛ በፊት ምንም የማላውቀው ነገር እና እንዴት የቀረበችኝ ልጅ ጋር እሷን በማስጠናትና በማገዝ ጋር በተያያዘ እና አስጠናት ነበር። አንዳንድ ነገሮች ያሳያት ነበር። Mathematics ጥያቄ ሰራላት ነበር። እሷም ይሄን ያህል መረዳት ያላት አልነበረችም። ነገር ግን እኔ በዛ ሁኔታ ውስጥ መግባቴን ሳላውቀው ድንገት እሷን በመውደድ ውስጥ ወደቅኩ ማለት ነው። እና ያ ነገር እየጠነከረ እየጠነከረ መጥቶ 11ኛ ክፍል እስከ ማቋረጥ ደረስኩ ማለት ነው። እኔ ሳቋርጥ ልጅቷን ማቋረጠች። የሚገርመው ነገር ያቋረጥኩት ለምንድን ነው? የሚቀጥለው ዓመት ላይ በአዲስ ዝግጅት መጥቼ መማር አለብኝ። እሷ ደግሞ 11 ያለችው ወደ 12 ታልፋለች። በቃ ክፍል እንለያያለን፣ ስለዚህ አንገናኝም የሚል እሳቤ ነበረ። ምናልባት ወደ ሌላ ሀገር ልትሄድም ትችላለች። ስለዚህ እኔ ይህንን ነገሬን ይህን ችግሬን ለምገልጽለት ሰውም አልነበረኝም። ያው ለእናት ለአባት መንገር ከባድ ነው። የጊዜው የነበረው ባህሉም ምንም whatever አይፈቅድም። እኔ ደግሞ እንደዛ አይነት አቅምም አልነበረኝም። ስለዚህ ተመልሼ ሲሄድ እንደገና እሷም ከኔ ጋር ተመዘገበች ማለት ነው ሁለተኛው ዓመት። ከዛ አሁንም እንደዛው አይነት ያ ፈተና ቀጠለ። Anyways 11ኛ ክፍል ከነበሩት ክፍሎች እና ተማሪዎች ከጠቅላላው አንደኛ ወጥቼ ወደ 12ኛ ክፍል አለፍኩ ማለት ነው። ያው ትልቅ ውጤት ነበር የነበረኝ። ነገር ግን ያ ከልጅቷ ጋር የነበረኝ ነገር አሁንም በውስጥ እያደገ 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 ፈተናነቱ እየቀጠለ መጣ።
12ኛ ክፍል completely ማንበብ የማልችልበት ደረጃ ደረስኩ ማለት ነው። እንግዲህ አብዛኛውን ነገር በግሌ ነው እንትን ሰራው የነበረው፣ አነበው ሰራው እማረው የነበረውና ቅድም የነገርኩ ችግሮች ነበሩ። Well qualified የሆኑ መምህራኖች አልነበሩ። በግልጽ ለመናገር በጣም qualified የሆኑ ሰዎች አልነበሩም። በጣም ዳተኞች ነበሩ። ዛሬ መምህር ሆኜ ለተማሪዎች ቅንጣት ታክል ሳልሰለች እኔ ጋ ያለውን ነገር ሁሉ ለመስጠት በቁጭት የምሰራው የዛ ጊዜ victim በመሆኔ ነው። ብዙ ተማሪዎቼ እንደዛ እንደሚመሰክሩ አውቃለሁ። ቅንጣት ታክል ጉልበቴን እውቀቴን ሳልቆጥብ የምሰራበት ምክንያት የዛ ጊዜ ተጎጂ ስለሆንኩ ነው። ሁለተኛው ነገር ያ ነገር ተደምሮ ለጓደኞቼ ውድቀት ለእኔም ላይ ተጨማሪ ፈተና ሆኖ አምስት ተማሪዎች ብቻ ወደ higher education እንድንገባ ተደረገ። በእኛ ጊዜ ዩኒቨርሲቲ ምርጫም አልነበረም። የምንፈልገውን ትምህርት መማርም አልነበረም። ምናልባት እድሉ ቢሰጠኝ ኖሮ ምን ነበር መሆን የምትፈልገው ብለህ ብትለኝ ነርስ ወይም ሐኪም የምሆንበት እድል ባገኝ ኖሮ እሱን አድርግ ነበር። ምናልባት ውጤቱ ለአንድ ሐኪም ወይም ዶክተር ለመሆን የማያበቃ እንኳን ቢሆን ነርስ ሆኜ በዛ መንገድ ለማደግ የምችልበትን እድል እፈጥር ነበር። ነገር ግን እንደዛ አልነበረም። ስለዚህ መንግስት የሚፈልግበት ቦታ ነው የሚመድብ፣ የሚፈልግበት ቦታ ይመድብሃል። ያሉትም ዩኒቨርሲቲዎች አራት ወይም ሶስት ናቸው። ዩኒቨርሲቲም አይደሉም። አንዱ ለአዲስ አበባ ዩኒቨርሲቲ አለ። ከዛ በኋላ ሌሎች ኮሌጆች ናቸው። ተደራቢ የሆኑ ሕክምና ትምህርት የሚሰጥባቸው አሉ። አንዱ ጋር መመደብህ የታወቀ ነው። አንዱ ጋር ተመደብን። ያው የመምህርነት ሙያ ሰልጥኜ ወጣሁ። እንግዲህ በመምህርነት አሁን የሁለተኛ ዲግሪን ይዤ፣ በፊዚክስ ትምህርት ሁለተኛ ዲግሪን ይዤ በማስተማር ላይ እገኛለሁ። እንግዲህ ያስተማርኳቸው ተማሪዎች ምናልባትም በቅርብ የሚያውቁኝ እነዚህ ያስተማርኳቸው ልጆች ወላጆች እና አንዳንድ የቆዩባቸው አካባቢ ለእኔ ከሚመሰክረው ውጪ እኔ ራሴን ሳቀው ቅድም ለመናገር እንደሞከርኩት አቅሜን ሁሉ ሳልቆጥብ ተሰጥቼ ልጆችን ለመርዳት ዛሬም ዛሬም ጥረት እያደረኩ ያለው ሰው መሆኔን አስባለሁ። እና አሁን ባለሁበት ጊዜ ያው አስተማሪ ነኝ። Still እዚህኛው እድሜ ላይ እንኳን ደርሼ ማስተማርን ወድጄው ወድጄው ነው የምሰራው። By the way ወድጄው አክብሬው ሁል ጊዜ ደስ እያለኝ ደስ እያለኝ መቼ እንደማቆም እንኳን እስከማላውቅ ድረስ በቃ አሁን ህመም የሚሆንብኝ ማስተማር ያቆምኩ ዕለት ነው። አሁን resign አድርጎ ጡረታ ተወጥቶ ምናምን እንዴት ነው የሚኖረው ሲባል እኔ ማስተማር እንደምቀጥል ነው የማስበው እና እንደዚህ እያደረኩ ነው ያለሁት እላለሁ።
በጣም ጥሩ። እንግዲህ አንተን ይህን ፍቅር እድሜ አሰናክሏል። አሁን እንግዲህ ለአሁን ላለው ለወጣቱ generation፣ ስለዚህ በአንተ እይታ ፍቅር መጀመር ያለበት መቼ ነው ብለህ ነው የምታምነው ማለት?
እንደው በጣም ጥሩ ጥያቄ ነው ኤልያስ፣ በጣም ጥሩ ጥያቄ ነው የጠየከኝ። እንግዲህ ለዚህ ትውልድ የሚጠቅም ነገር ማስተላለፍ ስላለብኝ፣ በዚህ እድሜ ላይ ያለ ሰው ትላንት እኔን የመታ እንቅፋት ልጆቹን እንዲመታ ስለማልፈልግ፣ በመጀመሪያ ደረጃ ሰው አንድ ወጣት ሁል ጊዜ ግብ ሊኖረው ይገባል። እኔ ግብ ነበረኝ። ወደ ግቤ ሊያደርሰኝ የሚችለው መንገድ ላይ ግን እንቅፋት ገጠመኝና በዛ እንቅፋት አማካኝነት ተሰናክያለሁ። ከእኔ ልጆች እንዲማሩ የምፈልገው ነገር ሀሳባቸውን ግልጽ ማድረግ አለባቸው። ልጆች አንዳንድ ጊዜ የሚፈተኑባቸው ነገሮች ለሚቀርቧቸው ወላጆቻቸው ጋር መመካከር ቢችሉ ይህ ትውልድ ይሄ ችግር አለበት ብዬ አላስብም። እኔ የነበርኩበት ዘመንና አሁን ያለው ዘመን ስለሚለያይ በፍላጎት የሚመጣ አይደለም። አንዳንዱ ፈተና በፍላጎት አይመጣም። ለምሳሌ የእይታ ፍቅር ወይም በማየት የሚመጣ ከተቃራኒ ጾታ ጋር የሚኖር መስተጋብር አንዳንድ ጊዜ በፍላጎት ላይመጣ ይችላል። ከዓላማ መጀመሪያ ዓላማ ይኖራቸው። አንድ ወጣት ሁል ጊዜ ምንድን ነው ግቡ፣ ግቤ ምንድን ነው ብሎ ማሰብ መቻል አለበት። ህልሜ ምንድን ነው? ወደ ህልሜ ሲሄድ የፈለገውን አይነት እንቅፋት ሊያጋጥመው ይችላል። ህልመኛ የሆነ ሰው እንቅፋቶቹን ለማለፍ ብዙ ነገሮችን ማድረግ እንደሚችል አስባለሁ። መታገል እንደሚችል አስባለሁ። መሻገርም እንደሚችል አስባለሁ። ስለዚህ አንደኛ ህልመኛ መሆን ነው። ግብ ያለው ሰው መሆን ያስፈልጋል። ከዛ ውጪ ህልመኛ ሆኖ ባለበት፣ ወደ ህልሙ እየገሰገሰ ባለበት በመካከል የሚመጡ መሰናክሎች ሲኖሩ እነዛ መሰናክሎች በግሉ ማለፍ ሳይችል ሲቀር ከቅርብ ከሚላቸው ቤተሰቦቹ ጋር፣ ሌሎችንም ሰዎች ሙያዊ እውቀት ካላቸው ሰዎች ጋር በመመካከር ከህልሙ እንዳይሰናከል መሻገር አለበት። እና መቼ መጀመር አለበት ላልከኝ ጥያቄ እኔ የ high school ተማሪ ሆኖ ወይም ደግሞ በትምህርት ላይ ያለ ሰው አሁን እኔ ላለፍኩበት አይነት ችግር ውስጥ እንዲወድቅ አላስብም። እና በፍቅር መውደቅ ወይም ደግሞ ወንድ ከሆነ የሴት ጓደኛ፣ ሴት ከሆነ የወንድ ጓደኛ፣ በዚህ ጊዜ የወጣትነት ከባድ ፈተና ያለበት አይደለም መቼስ፣ ግን ለሱ ጊዜ ባይሰጡ፣ በተቻለ መጠን ዋናው ግባቸው ላይ ያተኩረው ወደ ግባቸው የሚወስዳቸው መስመር ላይ፣ ትምህርት ከሆነ ትምህርት ላይ ብቻ፣ ስራ ከሆነ ስራ ላይ ብቻ ትኩረት በማድረግ successful ከሆኑ በኋላ፣ ያሰቡት ነገር ላይ ከደረሱ በኋላ ብዙ ነገር ሩቅ አይደለም። ሩቅ ይመስለኝ ነበር እኔ ለምሳሌ፣ ሩቅ ግን አልነበረም። እና ሩቅ ስለማይሆን ትምህርታቸውን በተለይ በተለይ አእምሯቸው ሳይበስል በእንደዚህ አይነት ውስጥ ላለመውደቅ ጥረት ማድረግ ቢችሉ እና ትምህርታቸውን ጨርሰው matured ሲሆኑ፣ ማገናዘብ ሲችሉ፣ በራሳቸው አመዛዝነው ውሳኔ መስጠት በሚችሉበት ጊዜ ቢያደርጉት ነው የሚመረጠው። ጠንካራ ሰው መሆን፣ አላስፈላጊ መንገዶችን ላለመሄድ፣ ከዋናው መንገድ አስወጥተው ጥቃቅን ቅርንጫፍ መንገዶች ሲከፈቱ በነዛ መንገዶች ላለመሄድ መሞከር ቢቻል ምናልባት ከህልማቸው ወጣቶች ከህልም ስኬታቸው እንዳይታቀቡ ወይም እንዳይታገዱ ሊያደርጋቸው ይችላል ብዬ አስባለሁና በዚህ ደረጃ ቢጠነቀቁ በማለት እመክራለሁ።
ወጣት እያለህ በጣም አስፈላጊ መስሎህ የነበረ ነገር ግን እድሜህ እየገፋ ሲመጣ ያን ያህል አስፈላጊ ነገር እንዳልሆነ የተረዳኸው ነገር አለ?
እንግዲህ መቼም በወጣትነት እድሜ የእሳት እድሜ አይደለም መቼስ፣ ከባድ እድሜ ነው እና ሁሉ ነገር አስፈላጊ ይመስላል። ሁሉ ነገር፣ ስፖርቱ አስፈላጊ፣ በቃ ሙዚቀኝነቱ፣ መሳሪያ መጫወት፣ ሙዚቃ መሳሪያ መጫወት አስፈላጊ የመሳሰሉ ብዙ ነገሮች፣ በቃ ልባችን የሚያስባቸው ነገሮች ብዙ ናቸው። ነገር ግን እነዚህ ሁሉ አያስፈልጉም እያልኩ አይደለም። በሚዛናቸው መታየት ያለባቸው። አስፈላጊ የሆነ ነገር ብዙ ነገር ቢኖርም ነገር ግን አንደኛ ለራሳችን የምንጠቀምበት፣ ራሳችንን የሚጠቅመን፣ ሁለተኛ ነገር ቤተሰባችንን የምንጠቅምበት፣ ሶስተኛ ማህበረሰቡን የምንጠቅምበት፣ አራተኛ ሀገርን የምንጠቅምበት ነገር ላይ ማተኮር ጥሩ ነው ብዬ አስባለሁ። ብዙ ይጠቅማሉ ብለን የምናስባቸው ነገሮች ብዙ ነበሩ። እኔም በነበርኩበት ወጣትነት እድሜ ብዙ ነገር በቃ ጠቃሚ እንደሆነ አድርጌ አስብ ነበር። ነገር ግን ብዙዎቹ ጊዜያዊ ናቸው። ለምሳሌ እኔ በነበርኩበት ዘመን ሱሰኝነት፣ ለምሳሌ ሲጋራ ማጨስ በጣም የስልጣኔ ጫፍ አድርገን እንቆጥር ነበር። ሲጋራ የሚያጨሱ ሰዎች አውቃለሁ። ጫት የሚቅሙ ሰዎች፣ ምናልባትም ወደዛ ነገር እኔ እንዳልገባ ያደረገኝ እዛ የነበርኩበት፣ በልጅነቴ የነበርኩበት ትምህርት ቤት የመንፈሳዊ ትምህርትም ተምሬ ስለነበር የግብረ ገብነት ትምህርቱ ተጽዕኖ አድርጎብኝ እንጂ ይህ ጠቃሚ የሚመስል ነገር፣ ሰውን ትልቅ የሚያስመስል ነገር ሲጋራ ማጨስ፣ ጫት ማኘክ፣ መጠጣት ምን ማለት እንደዚህ እንደ ትልቅነት በቃ እንደ ፋሽን ይወሰድ የነበረበት ዘመን ነበር። የት ይደርሳሉ የተባሉ ወጣቶችን ጭምር ከህልማቸው ያስቀረ ፈተና እሱም እንደ ጥሩ ነገር ይቆጠር ነበር በእኔ ዘመን። ነገር ግን በኋላ የኋላ ቀርነት ጠፍ እንደነበረ በኋላ ቆይቶን እየገባ መጣ። ዛሬ ይኸው ነገር ቀጥሏል። ምናልባት ልዩነቱ ምንድን ነው? የዛ ጊዜ እንደ ዘመናዊነት ይቆጠርበት ነበር። ሱስ ተብሎ አይጠራም ነበር። በግልጽ ሱስ ነው ብሎ ህብረተሰቡ የሚያጣጥለው አልነበረም። አንድ ተማሪ ወደ አዲስ አበባ መጥቶ ሲጋራ በእጁ ይዞ እያጨሰ የሚሄድ ምናምን እንደ ነውር የማይቆጠርበት ጊዜ፣ እንደ ትልቅነት፣ እንደ ዘመናዊነት፣ እንደ አራዳ ምን እንደ ሰለጠነ ሰው ተደርጎ ይቆጠር የነበረበት ዘመን ነበር ያ ዘመንና ግን ጎጂ የሆነ በጣም በጣም ተራ ስብዕና ጭምር እንደነበረ ነው የማስበው። እና ዛሬ ግን ወጣቱ በዛ ደረጃ አለመሆኑን ያውቃል። ግን they did it ያደረጉታል፣ እያደረጉት ነው። ዛሬ የትኛውም ወጣት ብትጠይቀው ሱሰኝነት ተብሎ ከዛም የከፋ ነገር ዛሬ እኮ አሉ ልጆች አይደለም ተማሪዎች 10ኛ ክፍል ሆኖ ሱስ የጀመሩ ልጆች አሉ። እኔ ያው መምህር ስለሆንኩ አውቃለሁ። 11ኛ ክፍል፣ 12ኛ ክፍል፣ ዩኒቨርሲቲ በቃ ከተገባ በኋላ በተለይ ከቤተሰቦቻቸው ተለይተው ሲሄዱ ደንበኛ የጫት ደንበኛ ይሆናሉ። ያው ሱሰኛ ነው። ሱሰኛ ስትሆን ብዙ ነው የምግባረ ብልሽነቶችም በጎን የሚመጡ ነው የሚሆኑት እና አንዱ እሱ ይመስል ነበር እና ይሄ ነው።
ከቀረጻ በፊት ስናወራ ስለ ትዳር ህይወት የተወሰነ ነገር አውቃለሁ እና ለሌሎችም share እንድታደርገው ስለምፈልግ በትዳር ስንት ዓመት ሆነ?
አሁን በትዳር ወደ 20 ዓመት ገደማ ሆኖኛል። የሁለት ልጆች አባት ነኝ። አንደኛው ልጄ ዩኒቨርሲቲ ላይ ሶስተኛ ዓመት ጨርሷል። ሁለተኛው ልጄ 10ኛ ክፍል ተማሪ ነው።
20 ዓመት እንግዲህ ያው እንግዲህ አሁን ደግሞ የምናያቸው ትዳሮች አንዳንዶቹ ዓመት አይቆዩም፣ አንዳንዶቹ ደግሞ 5 ዓመት አይዘሉም። እና ከአንተ ልምድ ተነስተህ አሁን እንግዲህ ከካሜራ ውጭ ስናወራ ቤትህ እንደሚናፍቅህ ነግረኸኛል። እና እንዲህ እንድትሆን ያደረገህ አንደኛ ትዳር ምን አይነት ትዳር ቢሆን ነው? ሁለተኛ ለአሁኑስ ትውልድ ወጣቶች በትዳር ዙሪያ ምን አይነት advice አለህ? እንደዚህ ትዳር እንዲረዝም ለአንተ የሰራ ለእነሱ እንዲሰራ የምትመክራቸው ምክር ምንድን ነው?
በመጀመሪያ ደረጃ መቼም ትዳር እግዚአብሔር የፈቀደው ትልቅ ተቋም ነው። እግዚአብሔር ሰዎች ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ እነሱም አንድ አካል ይሆናሉ ይላል። እሱ ላገባው ሰው ነው። ላልገባው ሰው ወይም ደግሞ እንዲገባው ላልፈለገ ሰው እንደሱ አይደለም። እኔና ባለቤቴ አንደኛ ስንጋባ ዝም ብለን አልተጋባንም። በደንብ ተዋውቀን የተጋባነው። በደንብ ተዋውቀን። ለምሳሌ ምንም አልነበረኝም፣ አስተማሪ ነኝ። አስተማሪ ስለሆንኩ ምንም አልነበረኝም። በዚህ ሀገር ላይ ሆኜ አስተማሪነቴን የማከብረው ሙያውን እንጂ ኑሮን አይደለም። ኑሮው እጅግ ዝቅተኛ ነው። ይህን ዝቅተኛ ኑሮ አውቃ አምና ተቀብላኝ ነው ከኔ ጋር በትዳር ለመኖር የሞከረችው የወሰነችው። ስለዚህ የጀመርንበት ነገር አንዱ መሰረታዊ ነገር ነው። ሁለተኛ ሁለታችንም ለትዳር የሰጠነው ግምት ከፍተኛ ነው። እኔ ለእሷ እሷ ለእኔ በማጣትም በማግኘትም አብረን እንደምንኖር እርግጠኞች ነበር። ስለዚህ 20 ምናምን ዓመት፣ ከ20 ዓመት በላይ ነው by the way፣ ጊዜውን በደንብ ስላላልኩት ነው። በቃ በዚህ መንገድ እየኖርን ያለ ነው ማለት ነው። እና ለትዳር የሰጠነው ግምት ከፍተኛ ነው። ስለዚህ አንዳችን ሌላችን የምንኖር ነን ብለን ወስነን አስበን ነው የምንኖረው። ዘመዶቻችን ሊኖሩ ይችላሉ፣ ቤተሰብ ሊኖረን ይችላል፣ whatever፣ ሀብት ግን የለንም። ምንም ሳይኖረን በደንብ አውቀን ተረድተን ነው የገባንበት። ከዚህ የተነሳ ነው ለትዳር ከሰጠነው ግምትና አክብሮት ጋርም ጭምር ረጅም ጊዜ ሊቆይ ይቻላል። ለትዳር የምሰጠው ግምት ከፍተኛ ነው። ለባለቤቴ የምሰጠው በጣም ጥሩ ትዳር አላቸው ከሚባሉ ሰዎች አንዱ እንደሆንኩ አስባለሁ። ከወጣሁ በኋላ የሚናፍቀኝ ቤቴ ነው። ረጅም ጊዜ ቤቴ ማሳለፍ ደስ ይለኛል። ባለቤቴ በጣም ጥሩ ሰው ናት። እንግዲህ ጥሩነት የሚመጣው ከአንተ ጥሩነት ተነስቶ ነው። አንተ ለትዳርህና ለትዳር አጋርህ የምትሰጠው አክብሮትና ፍቅር ምላሹን በዛው ልክ ነው የምታገኘው። እጭ ብለህ የያዝከው ትዳር እንዴት ሆኖ ነው ለአንተ ጥሩ የሚሆነው? መገፋፋት የሚጀምረው ከትንሽ ነገር ነው። ብዙ ጊዜ ይህን ምስቅልቅል እንግዲህ የምናየው ትዳር ወይም ደግሞ በቤተሰብ ውስጥ ያለ ይሄ ትልቅ ተቋም ሊሰጠው የሚገባው ክብር ባለመሰጠቱ የሚመጣ ነው። እና እኔ ዝም ብዬ ሳስበው አሁን በዚህ ምድር ላይ ምርጫ ቢሰጥና ከኔና ከባለቤቴ በህይወት ጥያቄ ቢቀርብ፣ በህይወት የመኖር ያለመኖር ጥያቄ እንኳን ቢቀርብ፣ ማንኛችሁ ቀድማችሁ ለመሞት ትፈልጋላችሁ ወይም ደግሞ ለመወሰድ ትፈልጋላችሁ ቢባል ቅድሚያውን 100% ያለ ጥርጥር መውሰድ የምፈልገው እኔ ነኝ። የእሷን ቅንጣት ያክል ጉዳትና መከራ ሞት ማየት አልፈልግም። ቅንጣት ያክል እሷም ታውቃለች። የትዳር አጋሬ ባለቤቴም ይሄን ታውቃለች። የሞት እንኳን ምርጫ እስከዚህ ድረስ ነው ለትዳር ዋጋ ሊሰጠው የሚገባው ነገር። ሞት እንኳን ቢሆን ምርጫ ቢሆን እሱን እኔ እመርጣለሁ። የመጀመሪያውን ራሴ እመርጣለሁ እና አንድም ክፉ ነገር እንዳገኛት አልፈልግም። እና ስለ እኔ የከፈለችውን ዋጋ በዝርዝር አውቃለሁ። ብዙ ነገር አስባለሁ። በቃል ከምገልጸው በላይ ክብር እሰጣለሁ። ከዛ የተነሳ በቤቴ በሰላም ነው የምኖረው። እና ሌሎች ጋር በተቃራኒው ነው። ምናልባትም ወደ ትዳር ሲመጡ በጊዜያዊ ስሜት ተገፍተው ሊሆን ይችላል። እንደገና ደግሞ በግልጽ ሳይተዋወቁ ይጋቡና በኋላ ወደ ትዳር ውስጥ ከተገባ በኋላ የሚመጡ አንዳንድ የሚገለጡ ነገሮች ከቀን ወደ ቀን እየተገለጡ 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 የሚመጡ ነገሮች፣ ሰው መቼም ተነቦ የማያልቅ ጉደኛ መጽሐፍ ነው እና እየተገለጠ እየተገለጠ ሲመጣ ከዛ በኋላ ይህን እኮ አላውቅም ነበር ይላሉ። ቸኩለው በስሜት ብቻ በመነዳት ወደ ትዳር መምጣት ሰው የለበትም። ወጣቶች እኔን እንዲሰሙ እፈልጋለሁ። በስሜት በመገፋት፣ በስሜት ፍጹም ተጽዕኖ ውስጥ በመውደቅ ወደ ትዳር መምጣት የለባቸው። ምርጫ ሲያደርጉም እሱን መሰረት አድርገው። ስለዚህ ምንድን ነው criteria? ወደ ትዳር ስመጣና የመረጥኳት ልጅ ወይም የመረጥኩት ወንድ፣ የትዳር አጋሬ እንዲሆን የፈለግኩት ሰው እሱን ማወቅ ያስፈልጋል። ምንድን እንዲኖረው ነው የምፈልገው ብሎ ማሰብ ያስፈልጋል። እና ማንነቱን በግልጽ አውቆ ተቀብሎ መቀባበል የሚባል ነገር important ነው እና ሰውነቱን መቀበል መቻል አለባት። ያለውን ነገር ሳይሆን ያለን ነገር የምንለው ነገር አንድ ቀን ከእጃችን የሚጠፋ ነው። አንዳንድ ጊዜ ሀብትን ምክንያት ያደርጋሉ ወይም ደግሞ አካላዊ ቁመናን፣ መልክን፣ ምናምንን whatever physical የሆነውን ነገር ተቀብለው ይመጡና ድንገት እሱ ባለቤቱ ጌታ ነው፣ እግዚአብሔር ነው። ባለቤቱ ሰውየው ራሱ እንኳን አይደለም። በሆነ ምክንያት ሀብትም ቢሆን በሆነ ምክንያት ይታጣል። ጤናም ቢሆን በሆነ ምክንያት ይታጣል። Physical appearance በሆነ ምክንያት ይታጣል። ቢታጣም እስከ ሞት ድረስ አብሬው ልኖር ብላ ወይም ብሎ መወሰን መቻል አለበት። ትዳር እዚህ ነገር ላይ መሰረቱን ካደረገ ረጅም ጊዜ የመቆየት እድል አለው። ምክንያት የምናደርገው ሰውነትን ብቻ ቢሆን፣ ነገር ግን ምክንያት ያደረግናቸው ነገሮች በትዳር አጋራችን ይሆናል ብለን ባሰብነው ሰው ዙሪያ ያሉ ነገሮችን ከሆነ እነሱ መዘዝ መዘዝ እያሉ እየወጡ እየጠፉ እየጠፉ ሲሄዱ ከዛ በኋላ ጥያቄ ይፈጠርና ወደ ሌላ ማየት ይጀመራል። Because ፍላጎታችን ሰውየውን አይደለማ ወይ እሷን አይደለማ። ስለዚህ ሌላ የሚያሟላ ሰው ማየት እንጀምራለን። እሱ ለትዳር ከፍተኛ እንቅፋት ይሆናል እና ዛሬ ያለው በየፍርድ ቤቱ በየመዘጋጃ ቤቱ የትዳር ፍቺ በዚህ ደረጃ የሰው ጭንቅላት እስከሚያዞር ድረስ ምን እየሆን ነው ብለን እስከምናስብ ድረስ ያደረሰበት አንዱ ምክንያት የትዳር አጋሬ ብሎ ላሉት ሰው ታማኝ ሆኖ ባለመኖር የሚመጣ ነው። ይሄ ይመስለኛል።
በጣም ጥሩ ምክር ነው። በጣም አሪፍ ምክር ነው የሰጠኸኝ። አሁን አንተ ወደ ወጣትነትህ አንድ የተመለሰ አንድ ነገር ብቻ አስተካከል ብትባል ምን ትቀይራለህ?
ዋ፣ እንዴት ደስ የሚል ጥያቄ መሰለህ። እንደዚህ አይነት እድል ቢኖር እስከዛ ድረስ ከውስጥ ያልወጣልኝ፣ ዛሬም እንደ ጉድ የሚያቃጥለኝ ያቺ 12ኛ ክፍል lose ያረኳትን ነገር እንደገና ጀምሬ ምርጥ ሐኪም መሆን፣ በቃ ይሄ ነው። እስከ ዛሬ ድረስ ዛሬም እሱ ስሜት ነው ያለኝ። በቃ ምርጥ ሐኪም ሆኜ ብዙ ሰው እየረዳው በፍጹም ትህትና በፍጹም ለሰው የሚገባ ክብር ሰጥቼ ምናልባትም ዛሬ በዚህ እድሜ ያየሁትን ለሰው የማይሰጠውን ተገቢ ያልሆነ ክብር ምናልባትም ለብዙዎች ትምህርት እስከመሆን ድረስ የምሆንበትን ያንን ሙያ ዛሬም እሱ ቁጭት አለኝ። ዛሬም ያንገበግበኛል ባሰብኩ ቁጥር እሱን አድርገው ነበር።
በህይወትህ ትልቁ ምክርህ ምንድን ነው?
እንግዲህ ይሄ ጠቅለል ያለ ጥያቄ ነው። በጣም ጠቅለል ያለ ጥያቄ ነው። ትልቁ ምክሬ ለዚህ ትውልድ ምናልባትም እስከ 15 20 ዓመት ገደማ እስከ 20 ዓመት ድረስ ላሉ ተማሪዎች፣ ወጣቶች፣ የሀገሬ ልጆች የምመክረው ምክር ነው ያለኝ ምክር፣ ትልቅ ምክር። አንደኛ ህልመኞች እንዲሆኑ እመክራለሁ። ህልመኛ መሆን ምንድን ነው? ህልምህ? ህልምህ ወታደር መሆን ነው? ህልምህ መምህር መሆን ነው? ህልምህ ፓይለት መሆን ነው? ህልምህ ምንድን ነው? ህልመኛ መሆን። ህልመኛ ለሆንክበት ነገር ምን ያክል sacrifice ለማድረግ ደግሞ ተዘጋጅተሃል? በዚህ ምድር ላይ free lunch የሚባል ነገር የለም። ነፃ የሆነ ስጦታ የለም። ሁሉ ነገር ዋጋ ያስከፍላል። ሁሉ ነገር። ይህንን አውቆ አንድ ወጣት ይህንን አውቆ ሁሉም ህልም ዋጋ የሚከፈልበት እንደሆነ አውቆ ለህልሙ ዋጋ የሚከፍል መሆኑን እርግጠኛ እንዲሆን እመክራለሁ። እርግጠኛ ከዛ በኋላ ወደ ህልሙ ሲሄድ የሚያጋጥሙ ብዙ እንቅፋቶች እንኳን ቢኖሩ እነዛን እንቅፋቶች ጊዜያዊ እንደሆኑ በማሰብ እንቅፋቶቹን እየተሻገረ ማለፍ የሚችል መሆኑን ጭምር መምከር እፈልጋለሁ። ይታለፋሉ። የማይታለፍ አንድም ጨለማ የለም። ጨልሞ የቀረ ማታ የለም። ነግቶ የቀረም ቀን የለም። ሁሉም ይፈራረቃል። የጊዜ ሁኔታ ነው። ስለዚህ በህልማችን መንገድ ላይ ስንሆን የሚያጋጥሙ ነገሮችን ሁሉ በትዕግስት፣ ትዕግስተኛ መሆን፣ ልበሰፊ መሆን፣ ቀና መሆን፣ ለሰው በጎ አሳቢ መሆን፣ ቅን መሆን፣ በቃ ለሰው ልጅ ለወጣቶች የምመክረው ቅን መሆን፣ መልካም መሆን፣ ርህሩህ መሆን፣ ትሁት መሆን፣ ሰውን አክባሪ መሆን። እግዚአብሔር በዚህ ሁሉ ዋጋ ይሰጣል፣ ዋጋ ይከፍላል። ባለን መልካምነትና ቅንነት፣ በጎነት ህልማችንን የሚደግፍ ከቤተሰብም ከጓደኛም ከራስም በላይ እግዚአብሔር አለ። እኔ ይህን ነው የማውቀው። ስለዚህ ለሰው ሁሉ ተመሳሳይ የሆነ እገዛ የሚያደርገው ብቸኛው ፈጣሪ ብቻ ነው። ስለዚህ ለፈጣሪ የሚመች ሰው ሆኖ ለሰው ትልቅ ግምት ሰጥቶ የራስን መንገድ ብቻ በአግባቡ መሄድ፣ ለሰው እንቅፋት ሳይኮን እንደዚህ እንዲያደርጉ ወጣቶችን እመክራለሁ እና ህልመኛ መሆን አለባቸው ወጣቶች። ኢትዮጵያ ውስጥ ያሉ ወጣቶች especially እኔ ኢትዮጵያዊ ስለሆንኩ ለኢትዮጵያዊነት ያለኝ ግምትና ክብር ልዩ ነው ለእኔ። ስለዚህ ይህ ሀገር ቀና የሚለው በእንደነዚህ አይነት ህልመኞች ነው። ህልመኞች ሀገር ይቀይራሉ። ህልመኞች እንዲሆኑ እመክራለሁ።
አሁን ላይ እንግዲህ የምናያቸው የምንሰማቸው ብዙ ነገሮች አሉና ብዙ ሰው በወጣትነቱ የሚያልፍበት የሚቀጭበት ዘመን ነው እና ይህን ያህል ዓመት የኖርኩበት ይሄ ይመስለኛል ብለህ የምታስበው ነገር አለ?
አዎ፣ አንዴ ጥሩ ጥያቄ ነው። በጣም አሪፍ ጥያቄ ነው። ጥያቄዎች በሙሉ ለእኔ መነገር ያለባቸው ናቸው። 56 ዓመት is not simple። ዛሬ በ20ና 30ዎቹ እድሜ የሚረግፉ ወጣቶች እኮ ብዙ ናቸው። በብዙ ምክንያት እኛ ሀገር ካለው የእርስ በርስ ችግር፣ ጦርነት፣ መከራ፣ በቃ አንዱ ለሌላው ቅን ባለማሰብ፣ አንዱ ሌላውን በመጉዳት፣ አንዱ ሌላውን ረግጦ በማለፍ ለመኖር በመፈለግ ውስጥ ያለውን ነገር ትተው በተለያዩ እክሎች፣ በጤና እክል፣ በተለያዩ በልዩ ልዩ ነገሮች ምክንያት ብቻ ህይወታቸው የሚያልፍ ሰዎች ብዙ አሉ። ምናልባት እኔ ዛሬ 56ኛ ዓመቴ ላይ ነው ያለሁት። እኔ ተማሪ በነበርኩበት ጊዜና አብረውኝ የነበሩ ብዙዎቹ አሁን በህይወት የሌሉ ብዙ አውቃለሁ፣ አስታውሳለሁ። እኔ still 56ኛ ዓመቴ ላይ ያለው ገና ብዙ እንደምኖር አስባለሁ። እድሜ የሰጠ እግዚአብሔር ነው፣ የሚሰጥም እግዚአብሔር እንደሆነ አውቃለሁ። ብዙዎቹ በህይወት የሉ። ከኔ ጋር አብረን የተማርናቸው ሰዎች ምናምን በተለያየ ጊዜ ስሰማ በህይወት የሌሉ ብዙ አሉ። እኔ እንግዲህ ያለው እስካሁን ድረስ እና የተወሰነ የጤና እክል ነበረብኝ። በሕክምና correct ለማድረግ ተሞክሯል። ከልብ ጋር የተያያዘ ያው አሁን የሆነ ሕክምና ከተደረገልኝ በኋላ እያስተማርኩ እገኛለሁ። አሁን አስተምራለሁ። ወደፊትም ያው ቅድም እንደነገርኩ በማስተማር እቀጥላለሁ ብዬ አስባለሁ፣ በህይወት እስካለሁ ጊዜ ድረስ ማለት ነው። እና እንግዲህ እስካሁን ድረስ ባለው እንትን አንዱ እና ዋናው ምክንያት እግዚአብሔር እንድኖር የፈቀደልኝ ነው ብዬ አስባለሁ። እንግዲህ እስከ መቼ እንደሆነ ያው ፈጣሪ ነው የሚያውቀው። እግዚአብሔር እንድኖር ስለፈቀደ ያው ዛሬ ላይ ደርሻለሁ። ነገንም በእሱ ተስፋ አደርጋለሁ ማለት ነው። አንዱ እሱ ነው። ሁለተኛው ነገር የአንድም ደባል ሱስ ተገዥ አይደለሁም። አንድም ከህፃንነቴ እስካሁን ድረስ ለምሳሌ የትኛውን መጠጥ ኢትዮጵያ ውስጥ ተፈጥሬ ማለት ነው፣ የትኛው መጠጥ ምን ምን እንደሚል እንኳን አላውቅም። አልኮል የሆነ ነገር ጠቅላላ አላውቅም። ምናልባት maximum ለስላሳ ጠጥቻለሁ፣ አምቦ ውሃ ምናምን whatever፣ እነዚህ ውሃ ነገሮች ልጠጣ እችላለሁ። ቡና እንኳን ብዙ እንትን አይደለሁም፣ ፍላጎት የለኝም እና ከበቃ ውስን ነኝ። እና የትኛውም ሀገር local ይሁን የዘመን አመጣሹ በኬሚካል የሚመረተው ይሁን የትኛውም አይነት መጠጥ ሆነ ሱስ የሚባል ነገር ጭራሽ የለኝም። አንዱ እሱ ነው። ሁለተኛ ነገር ከአስተዳደጌ ጀምሮ exercise በማድረግ ያው እታወቃለሁ። ኳስ እጫወት ነበር። እንደ ማንኛውም ልጅ ቦርቄ ነው ያደግኩት። ነገር ግን seriously ስፖርት ሰራ ነበር። ክብደት ማንሳት ስፖርት ሰራ ነበር። መጽሐፍት እያነበብኩ ከመጽሐፍት ብዙ መመሪያዎችን እየወሰድኩ ስፖርት ሰራ ነበር። ጥሩ መረብ ኳስ ተጫዋች ነኝ። ቅርጫት ኳስ በጣም እጫወታለሁ። እግር ኳስም እሞክራለሁ። ሁሉም የስፖርት አይነቶች እጫወታለሁ እና አብዛኛው እንትን ይሄ ነው። ብዙ ስጋ ነክ የሆኑ ምግቦችን አላተኩርም። ስጋ ነክ ምግቦች ላይ ጎበዝ አይደለሁም። እንደ አልፎ አልፎ እንደ ማንኛውም ሰው እንትን ልል እችላለሁ። ምናልባትም ስብ የሆኑ ወይም ጮማነት ያላቸውን ስጋዎች ብዙም አልደፍርም። ያው ብዙ ጓደኞቼ ያውቃሉ እንደዛ እንደማላደርግ እና አልፎ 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 ካልሆነ በስተቀር ከተጠቀምኩ በኋላ ራሱ ጤና አይሰማኝም እና ፍጹም ሰላም አይሰማኝም። እና ብዙ ለዛ እንደዚህ እያረኩ ነው የምኖረው። እና ምናልባት አመጋገቤ፣ physical exercise መውደዴ፣ ከደባል ሱስ ነፃ መሆኔ ያው እንደዛ እና አንድም የጤና አሁን አለብኝ ከምለው ችግር ውጪ ሌላ ምንም አይነት የጤና ችግር እክል የለብኝም። እና እንደዛ ነው። ለዛ ነው በሰላም ያው እየኖርኩ ያለሁ ማለት ነው። ይህንን ይመስላል።